ደስታ ምንጬ ነሽ የፍቅር አቻዬ፣ ጭንቀት ይከበኛል ስሆን ለብቻዬ። ነይ ነይ የኔ ዘንካታ የሕይወት ያለኝታ።
Second melody ላይ ግን second round ላይ ስትመለስ ሶስተኛው melody ላይ ሀሩር ምናምን የሚል ግጥም አለ። እዛች ጋር ትንሽ ትንሽ ቅኝቷ የወረደች ነገር ተሰምቶኛል።
ይሄ የአሸናፊዎች አሸናፊ ነው። እሺ ዘፈንከው ቆንጆ ነው፣ ግን ምን አዲስ ነገር ተጨመረ ሲባል ምንም ነገር የለውም። ይህንን ነገር ልታስብበት ይገባል። ባለፈውም comment አድርጌ ነበር ይህን ነገር እና አስብባቸው። በተረፈ አንዳንድ ቦታ ብዙ አይባልም፣ ከቅኝት ጋር ችግር ነበረ። ካሳሁን ካንተ በጣም ብዙ ይጠበቃል።
ኮከቦች ከላይሽ ከበው ያወራሉ፣ ውበትሽ ማርኳቸው ዙሪያሽን ያያሉ።
ናሆም ግን በተደጋጋሚ እየተነገረህ ለውጥ ያላመጣኸው ነገር ወደ high pitch ላይ ወይም ዜማ ወደ ላይኛው ክፍል ሲሄድ control ማድረግ አትችልም፣ ድምፅህን በቃ እያደረክ አይደለም እና እሱ ደግሞ የውበት ችግር ያመጣል።
አዝማቹ ላይ ወደ fourth የወሰድከው ነገር ድንግጥ ነው የሚለው። ለምን አንዳንዴ upgrade ለማድረግ ብለህ ዜማ ደራሱ አቅቶት አይደለም፣ ገባ? የተለመደው ጆሮአችን ላይ የተቀጠቀጠ ዘፈን ነው ረዥም ዓመት። ስለዚህ ድንገት ስታመጣ ያስደነግጣል። እዚህ ጋር ብቻ አይደለም፣ መዝጊያው ላይ እንደውም ተረፍክ እንጂ ስማ በሌላ key ልዘጋው ነበር አሳድገዋለሁ ብለህ ወደዛ ሄደ ዜማ ስትመለስ ከ pitch ይወጣል።
መሳብ ይችላሉ አይኖችሽ ከርቀት፣ ጥርስሽም ንጻት ይመስላል ወርቅ።
ለአብርሃም ጉሮሮና የአዛዜም ስልት ይሄ ዜማ ትክክል ነው ወይ ሲባል እኔ ብዙ አልተዋጠልኝም። ድምፅ ወደ ላይ የመውጣት ችግር የለብህም ባለህ register ውስጥ፣ ግን የዛን የዘፈኑን ቀለም በደንብ ሊያወጣልኝና እዚህ ጋር በደንብ ስሜቱን ሊያስተላልፍልህ አልቻለም።
በተለይ የመጨረሻው ዜማውን አስታወስከው ስትለው ሙሉ በሙሉ ግጥሞቹ በቃ ተውጠው ነበር፣ አይሰሙም ነበርና እንደዚህ አይነት risk ባትወስድ።
ደሃ አይጠላ ከውሃ፣ ደሃ አይጠላ ከውሃ፣ ደሃ አይጠላ ከውሃ።
ከቅኝት ጋር በተያያዘ ብዙ አስደሳች አልነበረም። የቅኝት አጠባበቅ በደንብ ሲፈርሱ የሚሰሙ ቦታዎች አሉ። ወደ ታችኛው የዜማ ክፍል ከዛ ደግሞ ወደ ላይ የሚወጣበት ቦታ ላይ አልፎ አልፎ በትክክል ኖቶቹን አትነካም። ያዝ አድርጎ ሲመልስህ የሚሰሙ ነገሮች አሉ። ይሄን ዜማ በተደጋጋሚ ካንተ ፊት ተወዳዳሪዎች አምጥተውታል እና እዛ ላይ የሚነሱትን ሀሳቦች ሰምተህ ቢሆን ያዜምከው እውነት ነው የምልህ አሁን ከተጫወትከው በላይ በደንብ መሆን ይችል ነበር።
የቅኝት ነገሮች ነበሩ፣ ወዲያ ወዲህ ማለት ነገሮች ነበሩ። ቅኝት ሰምቻለሁ። ትንፋሽ አያያዝ፣ አንተ ደግሞ ትንፋሽ በቃ በጀንብ ትልና አንድ ዘፈን እየዘፈንከው ትልና የሚቀጥለው melody በዛው በጀመርከው ነገር ነው የምትለው። Breathing እንትን ካላልክ ረጅም ስለሆነ ዜማው የመጀመሪያውም የሁለተኛው በቃ ትንፋሽ አያያዝ ትንሽ በመጣህበት እንትን ሳይሆን ትንሽ ሄደህ አሳብ አድርገህ ነው እና በደንብ relax ታደርጋለህ። ፊትም expression ኑ ምናምን አሪፍ ይሆናል።
የማፈቅራት ልጅ ከእጅ አርግልኝና ስለትህን ላግባና ያያይ ከደጅ ልምጣና ታስደግመኝ ጀመር መውደዳ ቦጊዳ፣ ታስደግመኝ ጀመር ፍቅር አቦጊዳ፣ የዘላለም ዳና ያያይ አሸክማኝ ዳ
እባክህ ቁልቢ የሚለው ጋር ትንሽ እንደሱ የሚለው ጋር ትንሽ የምንትን ማለት የማቃት ነገር የእንትኑ ነው፣ ዜማ አፈጣጠር ሊሆን ይችላል ወይ scale ይሆናል። Scale ኡ ደግሞ ከዚህም ቢወርድ ከለሩ አይመጣም። በዚሁ ጥሩ ነው የመረጥከው scale፣ ግን ትንሽ እሱ ጋርና አያያ የሚለው እባክህ እሱ ነገር ትንሽ እንደማቃት ይል ነበር እንጂ።
ያለኝ የኔ ቅሬታ አንዳንድ ቦታ ትንፋሽ እጥር ይል ነበረ። ቅላጼዎቹን ጨርሰህ እንዳትላቸው ብሎ ነገር የሚያልቅ ነገር ነበረውና እንደሱ እንዳይፈጠር በደንብ የት ጋር አየር መውሰድ እንዳለብህ በደንብ አስበህበት ቅላጼዎቹን የሚገባቸው ድረስ እንዲቀለጹ ማለት ነው።
ጉብልዬ አይከፋም አንዳንዴ፣ ጉብልዬ ትናንትን መጠርጠር፣ ጉብልዬ አብረሽኝ ያለሽ፣ ጉብልዬ የነበረ ባዳ።
ኢዮቤልን በድጋሚ በከፍታ መጥቷል ብል ማጋነን አይደለም። በጣም የመጣህበት መንገድ ይሄ ድምፅ ነው። በጣም የሚያስደነግጥ ድምፅ ነበረ እና በተወሰኑ ውድድሮች ላይ ይሄ ጠፋ እያልኩ አስብ ነበር። ብዙ አስተያየት አልሰጥህም።
ጉብልዬ እኔ በጣም emotional ሆኜ እስካሁንም እንትን አላልኩኝም፣ ማለት አልተረጋጋሁም። ደግሜ ልቀፍ፣ ይኸው በአየር ላይ በጣም በቃ በጣም ከትልቅ አድናቆት ከትልቅ አክብሮት ጋር በጣም excellent plus የሆነ performance ነው።
ተመልሰናል። የመጨረሻዋ ደቂቃ ላይ እንገኛለን። ወደ ቀጣይ ዙር ያለፉት አምስቱ ተወዳዳሪዎች እነማን ናቸው? ዛሬ የሚለየን አንዱስ ተወዳዳሪ ነው የሚለውን የምናውቅበት ሰዓት ነው። እንደ ሁልጊዜውም ከፍተኛ ነጥብ አምጥተው ካለፉ ተወዳዳሪዎች እንጀምር።
አዎ፣ ከአንደኛ በመውጣት ቀጣይ 15 የምናገኘው ተወዳዳሪያችን ዳኞች ነጥብ ባልተናገሩበት ላይ ሶስቱም ዳኞች 10,000 ሰጥተውታል። በአጠቃላይ የክብር ዳኛችንንና የመጀመሪያውን ዙር እንዲሁም የእናንተ የውድ ተመልካቾቻችን ድምጽ 10% ተሰልቶ 74,240 በማምጣት አንደኛ በመሆን ወደ ቀጣይ 15 ያለፈው ተወዳዳሪ ኢዮቤል ጸጋዬ ነው። ኢዮቤል ጸጋዬን ተከትሎ ደግሞ የዛሬ 15 ቀን የምናገኘው ተወዳዳሪያችን ዳኞች ነጥብ ባልተናገሩበት ላይ ዳኛ ብሩክና ዳኛ አማን እኩል 9990 ሰጥተውታል። ዳኛ የሹምነሽ ደግሞ 9980 ሰጥተዋለች። የክብር ዳኛችንና የእናንተ የውድ ተመልካቾቻችን ድምጽ 10% ተሰልቶ በአጠቃላይ ድምር ውጤት 72,654 በማምጣት በሁለተኝነት ወደ ቀጣይ 15 የተሻገረው 15 ቀን ማን ነው ገምታችኋል? ናሆም ነጋሽ ነው። እንኳን ደስ አለ። የእናንተ የውድ ተመልካቾቻችን ድምጽ 10% ሲሰላ ደግሞ 234።
እዚህ አዳራሽ ውስጥ ያሉ ተመልካቾች በጣም ደጋግሞ ከመምጣታቸው የተነሳ ዳኛ ሆነዋል እና ከኛ ቀድመው ነው የሚያውቋቸው የሚያልፉትን። ሌላኛው ከፍተኛ ነጥብ በማምጣት ወደ ቀጣይ ዙር ያለፈው ሶስቱም ዳኞቻችን በሁለተኛው ዙር 9980 ተመሳሳይ ነጥብ ሰጥተዋል። በአጠቃላይ ድምር ውጤት 71,281 በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች አንዱ የሆነው ማን ነው? ይኸው አላልኩም። ካሳሁን ዘውዱ ነው። የእናንተ ውድ ተመልካቾቻችን 10% 121 ነው። ቀጣዩ ወደ ቀጣይ ዙር ያለፈው ዳኛ የሹምነሽና አማን በተመሳሳይ 9980 ነጥብ ሰጥተውታል። ብሩኬ 9970 ነጥብ ሰጥቷል። በአጠቃላይ ድምር ውጤት 68,383 በማምጣት ወደ ቀጣይ ዙር ያለፈው ናሆም ካሳዬ ነው።
እንኳን ደስ አለ።
ናሆም ካሳዬ ነው። የእናንተ የውድ ተመልካቾቻችን 10% 185 ነው። የዛሬው የናሆም ብቃት የሚገርም ነበረ።
የመጨረሻዋ ሰዓት ላይ ነው። ይህችን መናገር ትንሽ ይከብዳል። ለእኔ ደግሞ የመጀመሪያ ቀኔ ስለሆነ ትንሽ ይከብዳል። ሁለታችሁም ጎበዝ ተወዳዳሪዎች ነበራችሁ። አብርሃም ማረልኝ በምዕራፍ 17 እናስታውሰዋለን። ጴጥሮስን ደግሞ ይቅርታ ሱራፌልን ደግሞ ምዕራፍ 18 ተወዳዳሪ ነበሩ። ሁለቱም ድንቅ ብቃት እያሳዩን አምስተኛው የአሸናፊዎች አሸናፊ ውድድር ላይ ደርሰዋል። ከፋና ላምሮት መሰናበት የሙዚቃ ህይወት ማብቃት አይደለም፣ ይቀጥላል። ፋና ላምሮት የዕለት አቀራረብ በመሆኑ ምክንያት በዳኞችና እንዲሁም ደግሞ በተመልካቾች ዝቅተኛ ነጥብ ያመጣው ተወዳዳሪ የዛሬው ተሰናባች ነው። ከዛ በፊት ግን ከአምስተኛው የአሸናፊዎች አሸናፊ ውድድር ብትሰናበትም ፋና ሚዲያ ኮርፖሬሽን ሁልጊዜም ከጎንህ ነው ይላል። ይከብዳል፣ ያስጨንቃል። ግን ደግሞ ዳኞች ነጥብ ባልተናገሩበት ዙር ላይ ዳኛ ብሩክና ዳኛ የሹምነሽ 9850 ሰጥተውታል። ዳኛ አማን ደግሞ 9860 ሰጥተውታል። በአጠቃላይ የክብር ዳኛችን ውጤትና እንዲሁም የውድ ተመልካቾቻችን 10% ተሰልቶ 65,666 በማምጣት ቀጣይ የዛሬ 15 ቀን የማናገኘው ተወዳዳሪ ማን ይመስላችኋል?
እሱንም አይገምቱም።
አይገምቱም። አብርሃም ማረልኝ ነው። ሱራፌል እንኳን ደስ አለ።
ሱራፌል ደረጀ ወደ ቀጣይ ዙር አልፏል። የሹምነሽና አማን 9980 ነጥብ ሰጥተውታል። ብሩክ 9930 ነጥብ ሰጥቶታል። በአጠቃላይ 67,439 በማምጣት ሱራፌል ደረጀ ወደ ቀጣይ ዙር አልፏል።
አብርሃም እንዴት ነህ? ምን ተሰማ?
ያው ያለ ነው፣ ውድድር አይደለም፣ መውደቅ መነሳት ያለ ነገር ነው። እግዚአብሔርን አመሰግናለሁ እዚህ ደረጃ ላደረሰኝ። ጓደኞቼን በጣም አመሰግናለሁ፣ ቤተሰቦቼ፣ እንዲሁም ፋናን ዳኞችን በጣም አመሰግናለሁ እስከዛሬ ለሰጣችሁኝ አስተያየት። ሁሉም ነገር ለእኔ ገንቢ ነው። ዛሬ ይገባኝ ነበር። Specially ናቲ በጣም አመሰግናለሁ። ጓደኛዬ ነው፣ ምርጥ ጓደኛዬ ነው። ከመጀመሪያ ምዕራፍ ጀምሮ ሲያግዘኝ የነበረ ብዙ ጓደኞች አሉኝ። Specially ናቲ በጣም አመሰግናለሁ። እግዜር ይስጥልኝ።
እኛም እናመሰግናለን። በሄድክበት ሁሉ ይቅና። የሙዚቃ ህይወትህ እዚህ ጋር አያበቃም። እንዳልከው ዳኞች የሰጡ አስተያየት ገንቢ አለ። ሌላ ስራ ላይ በተሻለ ቦታ ላይ ደግሞ ድጋሚ እንገናኛለን። ሁሌም ፋና አብሮህ ነው። ፋና ላምሮትም አብሮህ ይቀጥላል። ሰላሙን
እናመሰግናለን። ፋና ላምሮት የአሸናፊዎች አሸናፊ በከፍታ ቀጥሏል። ዛሬ አብርሃም የተሰናበተበት ነጥብ ከዚህ በፊት በነበሩ ምዕራፎች ምናልባትም የአሸናፊዎች ነጥብ ነበረ። ይህ ማለት ከዚህ በኋላ የአሸናፊዎች አሸናፊ ከጥቂት ሳምንታት በኋላ ተሰናባቾች እንኳን የሚያመጡት ነጥብ በጣም ከፍተኛ ነው። ውድድሩ ከፍ እያለ ስለመምጣቱ ማሳያ ነው። በጣም ትልቅ ፉክክር ነው የሚደረገው። አምስት አምስት ተወዳዳሪዎች የምድብ አንድ እና የምድብ ሁለት ለተከታታይ ሳምንታት አልፈዋል። የሚቀጥለው ሳምንት የምድብ አንድ አምስት ተወዳዳሪዎች ከፍተኛ ፉክክር ያደርጋሉ። 15 ቀን አላቸው የምድብ ሁለት ተወዳዳሪዎች። ስለዚህ በሚቀጥሉት 15 ቀናት ልዩ ሙዚቃን መርጠው ዳኞቻችን የሰጧቸውን አስተያየቶች አሻሽለው ከፍ ብለው ይመጣሉ ብለን እንጠብቃለን።
እውነት ነው። ምድብ አንድ ተወዳዳሪዎች ቀጣይ ሳምንት ከሰላማዊ ተስፋዬና ከናትናኤል ሲሳይ ጋር ከዛይን ባንድ ጋር ሆነው ይጠብቋቸዋል። እኛ ግን እዚህ ጋር እንሰናበታ።
አዎ፣ ዳኞቹም እንዳሉ ነው፣ ይጠብቋቸዋል።
እነሱ እንዳሉ ነው፣ የትም አይሄዱ። ከመላው የስቱዲዮ ባለሙያዎች፣ የቀጥታ ስርጭት ባለሙያዎች ጋርና የፋና ላምሮት ከጀርባ ያሉ አዘጋጆች ጋር በመሆን አዳና ረጋና መሀሌት ተክለ ብርሃን ከዳኞቻችን ከክብር ዳኛችን ጋር ጭምርና እዚህ ስቱዲዮ ከተገኙ የተወዳዳሪዎች ቤተሰቦች፣ ደጋፊዎች ጋር ቆንጆ ቅዳሜን ፋና ላምሮትን አሳልፈናል። እናንተስ ቤታችሁ ሆናችሁ እንዴት አገኛችሁት?
ምርጥ ነበር።
አረ
አዎ፣ እኔ እዚህ መስክሬያለሁ። በያላችሁበት ቸር ሰንብቱልን። ሰለሞን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ያው ዛሬ እዚህ ሆንክ እንጂ በቀጣይ እዛ መድረክ ላይ እናገኘሃለን። የሳምንት ሰው ይበለን። ውድ ተመልካቾቻችን ቸር ሰንብቱልን።